በኢየሱስ መኖር ዙሪያ አንዳንድ አዳዲስ አስደንጋጭ ግኝቶች አግኝቻለሁ ይለናል ሳይንስ። በቱሪን መሸፈኛ ላይ በተደረጉት የቅርብ ጊዜ ምርምሮች የሳይንሱ ማህበረሰብ ምናልባትም ከዚህ በፊት የማናውቀውን ነገር የሚገዳደር አዲስ መረጃን አግኝተናል ይላሉ። ስለዚህ ግኝት ለመረዳት በታሪክ ወደ ኋላ መጓዝ ይኖርብናል። ባረፈበት የቱሪን የጸሎት ቤት የተሰየመው የቱሪን መሸፈኛ በእርግጥም ብዙ ታሪክ አለው። የቅርብ ጊዜ ታሪኩ የሚወስደን ወደ 13 ሺዎቹ ዘመናት ሲሆን በዚያን ወቅትም ባለቤትነቱ የባላባት ነበር። ምንም እንኳን ከእሳት ቢተርፍም፣ የጥገና ሙከራዎችን ቢያልፍም፣ ነገር ግን በመጨረሻም በ17ኛው ክፍለ ዘመን በቱሪን ለማለፍ ችሏል። ይህ መሸፈኛ ከኢየሱስ ክርስቶስ ጋር ግንኙነት አለው ተብሎ እስኪታሰብ ድረስ ለምን ልዩ ሆነ? ብዙ ክርስቲያኖች ይህ ለኢየሱስ ክርስቶስ ሰውነት መጠቅለያ የተጠቀሙበት የመቃብር ልብስ ነው ብለው ያምናሉ። በሚያስገርም ሁኔታም በዚህ ጨርቅ ላይ የሰው ፊት ቅርጽ ይታያል ይላሉ። በ1898 photographer ሴኮንድ ፒያ የመሸፈኛውን ፎቶግራፍ አንስቶ ነበር። ከዚህም ምስል ውስጥ አንድ እጆቹን ያጣመረና አይኖቹን የጨፈነ ሰው ምስል ማግኘት ተችሏል። ይህ ምስልም ከቀደሙት የኢየሱስ ገለጻ ጋር በመመሳሰሉ አዲስ ፍላጎትን ጭሯል። ምንም እንኳን መጽሐፍ ቅዱስ ስለዚህ መሸፈኛ ባይናገርም፣ ነገር ግን ኒቆዲሞስና የአርማቴው ዮሴፍ ባመጡት ጨርቅ ክርስቶስ እንደተቀበረ ይናገራል። እነዚህ ሁለቱ ሰዎች የአይሁድ ባለጸጎች በመሆናቸው የተሻለ ዋጋ ያለውን ልብስ ማምጣት ይችላሉ ተብሎ ይታሰባል። በዓመታት መካከልም ከተሸጋገረ በኋላ ይህ መሸፈኛ በመጨረሻም በካቶሊክ ቤተ ክርስቲያን እጅ ውስጥ እስኪገባ ድረስ ጆፍሪ ዴቻርኒ በተባለው የፈረንሳይ ባላባትን ጨምሮ ከሰዎች ወደ ሰዎች ተላልፏል። በ1970ዎቹ የቱሪን መሸፈኛ ምርምር ፕሮጀክት የሰው ምስል በጨርቁ ላይ እንዳለ አረጋግጧል። የምርመራቸው መሰረትም የተጭበረበረ ሳይሆን የተሰቀለ ሰው ምስል እንደሆነ ተረጋግጧል። ይሁን እንጂ የነገሮችን ዕድሜ በሚያረጋግጠው የ radiocarbon dating አማካኝነት ይህ መሸፈኛ የመካከለኛው ዘመን ላይ የነበረ እንደነበር ተገልጿል። ነገር ግን ይህ data ከቆይታ በኋላ ያልተሟላና ጉድለት ያለበት እንደሆነ ታስቦም ተነቅፏል። ሰፊ angle X-ray ን በመጠቀም አዳዲስ ጥናቶች የልብሱን መዋቅራዊ አወራረድ ላይ ተካሂደዋል። በዚህም መሰረት የመሸፈኛው ዕድሜ ከ55 እስከ 758 ዓመተ ምህረት ውስጥ የሚገመት ሲሆን ይህ ጊዜም ከክርስቶስ ጊዜ ጋር የሚቀራረብ ነበር። ይህ ጥናትም እንዳለፉት ጥናቶች ሳይሆን በተልባ እግሩ ላይ የሴሉሎክስ መበስበስን በመጠቀሙ የተረጋገጠ ግምትን ለማግኘት ችለናል ብለዋል። የምስሉን የመቋቋም ችሎታ ለመፈተን ተመራማሪዎቹ ልብሱን ለ30 ደቂቃ ያክል በ200 ዲግሪ ሴንቲግሬድ ሙቀት ያጋልጡታል። በዚህም መሰረት ምስሉ ሊጠፋ ባለመቻሉ ልዩ የሆነ ጥራትን እንደያዘ ተናግረዋል። በሳይንቲስቶች ግምትም የዚህን ያክል አሻራ ለመፍጠር 6.4 ጊጋዋት ያክል ጉልበት የሚያስፈልግ ሲሆን ይህም እጅግ የሚያስደንቅ መጠን ነው ይላሉ። በ AI አማካኝነት የተደረጉ ሙከራዎች ፎቶውን በድጋሜ በመሸፈኛ ላይ ለመስራት አስችሏል። ይህም የተሻሻለው ምስል በጥንታዊ የክርስቶስ ገለጻዎች ላይ እንዳለው ረጅም ፀጉርና ጺም ያለውና ከስቅላት ጋር የተያያዘ ስቃይ የሚታይበት ነው ብለዋል። ጥቂት መጠን ያለው በመካከለኛው ምስራቅ የአበባ ዱቄት በመሸፈኛ ልብሱ ላይ መገኘቱ ትክክለኛነቱን የሚደግፍ ማስረጃ ነው ተብሎ ሊታሰብ ችሏል። በአንድ ወቅትም በመካከለኛው ዘመን ተቀባይነት ያጣው ይህ መሸፈኛም በአሁኑ ወቅት ለክርስቲያኖች ወሳኝ ከሆኑ ቅርሶች መካከል ይጠቀሳል። ሳይንስ አገኘሁት ያለው ይህ መሸፈኛ እውነትም ሆነ ውሸት፣ የክርስቲያን እምነት ግን በአካላዊ ማስረጃ ላይ ጥገኛ መሆን የለበትም ብለን እናምናለን። መጽሐፍ ቅዱስ እንደሚያስተምረንም በክርስቶስ ላይ ያለ እምነት ከሚታየው ነገር ያለፈ ነው። ይህ መሸፈኛም የእግዚአብሔርን ፍቅርና በመስቀል ላይ ለተከፈለልን ማስታወሻነት ሊውል ይችላል። ለማያምኑ ደግሞ የእምነት ፍንጭ ይሆናል ብለን አቅርበንላችኋል። ይህ የረጅም ዓመት የክርክር ርዕስ የነበረው የቱሪን መሸፈኛ አሁን የእምነትና የታሪክ ማስታወሻ ሆኖ ይገኛል። ማንም ትክክለኛነቱን ቢያምንም ባያምንም የክርስቶስ መሥዋዕትና ትንሣኤ ለእኛ ለምናምን ግን የመዳናችን ዋስትና ነው። ዝግጅቱ ከተመቻችሁ ቻናሉን subscribe እንዲሁም like፣ ለወዳጆቹ ደግሞ share ማድረግን እንዳትረሱ ስንል በአክብሮት እንጠይቆታለን።